አላሁ ስብሓነሁ ወተዓላ ነቢያችንን ዓለይሂ ሰላቱ ወሰላም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላቸዋል። ለዚህ ዓለም እዝነት አድርገንህ ነው አንተን የላክንህ ይላቸዋል ረሱልን ሰለላሁ ዐለይሂ ወሰለም። ከዚች አንድ አያ ሳንወጣ ረሱል ሰለላሁ ዐለይሂ ወሰለም ለመላው ዓለም እንዴት ረሕመት እንደሆኑ እናያለን። ለምን ዓለምንም መምራት የቻሉት ረሱል ሰለላሁ ዐለይሂ ወሰለም በረሕመት ነው። ሙሃጅርና አንሳርንም አንድ ማድረግ የቻሉት ረሕመት ነው። ከዛም አልፎ ሙናፊቆችና ለካፊሮችም በዚህ ረሕመት ነው ነቢያችን ሰለላሁ ዐለይሂ ወሰለም እዝነት የሆኑላቸው። ስለዚህ ሁላችንም ረሱል ሰለላሁ ዐለይሂ ወሰለም ምን ምን ላይ ነው ረሕመታቸው? መሰለን ከኔ ጀምሮ ረሱል በስንት ነገር ላይ ረሕመት ናቸው ወስፍልኝ፣ ግለጽልኝ ብለህ አንድን ወጣት ብትጠይቀው ከረሱል እዝነት አንድ ክስተት፣ ከረሱል ረሕመት የሆነ አንድ ንገረኝ ብትለው ሰው ይዞ ሊነግርህ ይችላል ወይ? እዚህ ከነቢያችን ሰለላሁ ዐለይሂ ወሰለም ረሕመት ረሕመተን ሊልዓለሚን ሲባል፣ ለመላው ዓለም ረሕመት ሲባሉ ነቢያችን ሰለላሁ ዐለይሂ ወሰለም ለሰውና ለጅን ለአዋፋትና ለእንስሳዎች ብቻ ሳይሆን ለመላው ዓለም ረሕመት ናቸው። የንደሪጁ ተሕተ ከሊመቲ አልዓለም የሚል ስር መላኢኮችም ይገባሉ። ለመላኢኮችም ነቢያችን ሰለላሁ ዐለይሂ ወሰለም ረሕመት ናቸው። ሊአነ አልመላኢከ የተቀረቡነ ቢሰላቲ ወሰላሚ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ለመላኢኮች በረሱል ላይ ሰለላሁ ዐለይሂ ወሰለም ሰለዋትን ማውረድ ዒባዳ ነው። በሶስተኛ ላይ ነው አላሁ ስብሓነሁ ወተዓላ ለራሱ ሰለዋትን ካወረደ በኋላ ኢነላሀ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሀ ለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ ያለው። ቀጥሎ ረሱል ሰለላሁ ዐለይሂ ወሰለም ለሙእሚኖች ረሕመት ናቸው፣ እዝነት ናቸው። ከዛ ውስጥ ለሙእሚኖች እንዴት እዝነት እንደሆኑ ስናይ አላሁ ስብሓነሁ ወተዓላ ለመላው ዓለም ነው ረሕመት አድርጎ የያዛቸው። ረሕመቱሁ ቢልሙእሚኒን፣ ለሙእሚኖች ረሕመት። አንድ ሁለት ነገርን እናያለን ለሙእሚኖች እንዴት ረሕመት እንደሆኑ ረሱል ሰለላሁ ዐለይሂ ወሰለም። ሊኩል ነቢይን ዳዕወቱን ሙስተጃባ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምን ያህል ለሙእሚኖች ረሕመት እንደሆኑ በዚህ ሐዲስ ውስጥ እናያለን። ነቢያችንን ሰለላሁ ዐለይሂ ወሰለም ሐዲሱ ረዋሁ ሸይኻን፣ ኢማሙ ቡኻሪና ሙስሊም ናቸው የዘገቡት፣ ሰሂህ ሐዲስ ነው። ሊኩል ነቢይን ዳዕወቱን ሙስተጃባ፣ ሁሉም ነቢይ አላህን ስብሓነሁ ወተዓላ ለምነው መልሱን አላህ ወዲያው የሚሰጣቸው ዱዓ አላቸው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያንን ዱዓ እኔ አልተጠቀምኩም፣ ወአነ ደኸርቱሃ እኽተባእቱሃ ሊኡመቲ፣ ለህዝቦቼ ስል ያንን ዱዓ አስቀምጫለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንተ ትልቅ chance አላሁ ስብሓነሁ ወተዓላ ሲሰጥህ ለማን ታሳልፋለህ? ቢሰጥህ አይደለም አሁን ዲቪ ቢደርስህ፣ የሆነ እጣ ቢደርስህ፣ አይ እኔ ይሄን ነገር አልጠቀምም፣ ወይንም የሆነ ሽልማት አንድ መኪናም ቢሆን አይ ከኔ ያሳልፉና ብለህ ለማን ነው የምታሳልፈው? አንድ እድል ቢሰጥ። ረሱል ሰለላሁ ዐለይሂ ወሰለም ሁሉም ነቢያቶች የተሰጣቸውን ዱዓ ለምኖ አግኝተዋል። ነገር ግን እኔ ለየውመል ቂያማ ነው ያንን ዱዓ ለህዝቦች ስል ያስቀመጥኩት አሉ። ምን ያህል አዛኝ ነቢይ መሆናቸውን ረሱልን ሰለላሁ ዐለይሂ ወሰለም ከዚህ እናያለን። ሁለተኛው ለእኛ አረሱል ሰለላሁ ዐለይሂ ወሰለም ዩሒቡና ቀብለ አና፣ እኛ ከመገኘታችን በፊትም ይወዱናል። እኛ ከመገኘታችን በፊትም ያዝኑላል። ዓኢሻ ረዲየላሁ ዐንሃ አንድ ቀን ለማ አነስቱ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም ሚን ጢቢ ነፍሲሂ፣ አንድን ቀን ረሱልን ሰለላሁ ዐለይሂ ወሰለም ራሓው ላይ ሆኖ ቤት ውስጥ አገኘዋቸው አለች። ፈቁልቱ ለሁ ያ ረሱለላሂ ሰለላሁ ዐለይሂ ወሰለም ኡድዑ ላህ፣ አላህን ስብሓነሁ ወተዓላ ለምንልኝ ብዬ ረሱልን ሰለላሁ ዐለይሂ ወሰለም ጠየቅኳቸው አለች። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አላሁመ ግፊር ሊዓኢሻ፣ ያ ረቢ ዓኢሻን እዝነትህን አድርግላት፣ ዓኢሻን ማራት ብለው ዱዓ ለመኑ። ما تقدم من ذنبها ከወንጀሏ እሷ ያሳለፈችውንም፣ وما تأخر የቀረውንም ያ ረቢ ማራት፣ وما أسرت የደበቀችውንም፣ وما أعلنت ግልጽ ያወጣችውንም ወንጀል ያ ረቢ አኢሻን ማራት ብለው እዝነትህን አድርግላት ብሎ ረሱል ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። በዚህን ወቅት فضحكت عائشة رضي الله عنها حتى سقط رأسها في حجرها፣ ከት ብላ ሳቀች አይሻ ረዲየላሁ ዐንሃ በግንባሯ ጉልበቶቿ ላይ እስክትደፋ ድረስ ስትስቅ ረሱል ሰለላሁ ዐለይሂ ወሰለም አያቱና أو يسرك دعائي፣ እኔ አሁን ላንቺ ያደረግኩልሽ ዱዓ ያስደስትሻል አሉት። فقالت يا رسول الله صلى الله عليه وسلم وما لي لا يسرني دعاؤك፣ ያንተ ዱዓ ካላስደሰተኝ ታዲያ ምንድን ነው የሚያስደስተኝ? ባንተ ዱዓ ካልተደሰትኩ በምን ልደሰት አለች አይሻ ረዲየላሁ ዐንሃ። فقال رسول الله صلى الله عليه وسلم፣ ልብ በሉ እዚህ ጋር ረሱል የተናገሩትን፣ والله إنها لدعوتي لأمتي في كل صلاة አሉ። አሁን ላንቺ ያደረግኩት ዱዓ ወላሂ ብሎ በአላህ ምለው لدعوتي ሁሌም እኔ የምለምን ዱዓ ነው፣ لأمتي في كل صلاة ለህዝቦቼ ሁሌም በሰላቴ ውስጥ ለህዝቦቼ የማደርገውን ዱዓ ነው አሁን ላንቺ ያደረግኩት አሉ። ረሱል ዓለይሂ ሰላቱ ወሰላም እኛ ከመገኘታችን በፊት ህዝቦቼ ያሳለፉትንም የቀረውንም በድብቅ የሰሩትንም ጋድ ያወጡትንም ወንጀላቸውን ያ ረቢ እዘንላቸው ብሎ ይሄን ያህል ረሕመት የሚያደርጉልን ነቢይ ነበሩ ሰለላሁ ዐለይሂ ወሰለም። እዛኛው ሐዲስ ላይ የምንወስደው ምንድን ነው? የተሰጣቸውን ዱዓ አይ አሁን አልለምንም ብለው ለአኺራ አስቀመጡ። ከዚህኛው ሐዲስ ላይ ደግሞ የምንወስደው ትልቁን ዱዓ በየሰላታቸው ለኛ አደረጉ። ሁለቱንም ለኛ ነው የተውት ረሱል ሰለላሁ ዐለይሂ ወሰለም። በየሰላታቸው የሚያደርጉት ዱዓ ለኛ፣ ትልቅ ለዱዓ ሙስተጃብ እንዲሆንላቸው የተሰጣቸውንም ያሳለፉት ያስቀመጡት ለኛ ነው ረሱል ሰለላሁ ዐለይሂ ወሰለም። ከዚህ አልፍና ከሙእሚኖች ውስጥ ለወንጀለኞችም ረሱል ሰለላሁ ዐለይሂ ወሰለም በጣም አዛኝ ነበሩ። በጣም አዛኝ ነበሩ። እስካሁን እያየን ያለነው ታቸውን ከሙእሚኖች ጋር ያላቸውን ነው። ከሰሃቦች አንድ ሰው መጥቶ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ኢእዘን ሊ ፊ ዚና፣ ዝሙትን እንድሰራ ፍቀዱልኝ አላቸው ረሱልን ሰለላሁ ዐለይሂ ወሰለም። ረሱል ዐለይሂ ሰላቱ ወሰላም ጠሩትና ሐዲሱን ታውቁታላችሁ። أوترضاه لأمك፣ ለእናትህ ትወዳዋለህ? አይ ሲል كذلك الناس፣ ልክ ሰዎችም እንደዚህ لا يرضونه لأمهاتهم፣ ለእናቶቻቸው አይወዱም። ይህንን ለእህትህ ትወዳለህ? አልወድም። ሰዎችም ለእህቶቻቸው አይወዱም። አንተም እህት ይኖርሃል ብሎ ረሱል ሰለላሁ ዐለይሂ ወሰለም መጨረሻ ላይ ለዚህ ሰሃቢይ ዱዓ ሲያደርጉ اللهم طهر قلبه وحصن فرجه፣ ያ ረቢ ልቡን አጽዳለት ብልቱንም ጠብቅለት ብሎ ረሱል ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። ለወንጀለኞችም ይሄን ያህል ነው ረሕመት የሚያደርጉት። በአጠቃላይ ለሙእሚኖች ረሕመታቸው እኛንንም ያካትታል፣ ጂኖችንም ያካትታል። ከዛ ስንወጣ ሁለተኛው የነቢያችን ሰለላሁ ዐለይሂ ወሰለም ረሕመት ረሕመቱሁ ቢልኩፋር፣ ለካፊሮች እዝነታቸው ወይንም ለሙሽሪኮች ምን አይነት አዛኝ ነቢይ እንደነበሩ ረሱልን እናያለን። ለምን? ከዚህ ከረሱል ሰለላሁ ዐለይሂ ወሰለም ረሕመታቸው ወስደን እማንይዝ ከሆነ ከካፊሮች ጋር ገይረል ሙስሊሚን ከሆኑ ጋር ሀያታችንን እንዴት ማሳለፍ እንዳለብን መረዳት አንችልም። ረሱል ዐለይሂ ሰላቱ ወሰላም ጦር ሜዳ ላይ ራሱ ሆኖ ለማ አመረ አስሓበሁ ቢልጂሃድ፣ ወደ ጦር ሜዳ ሰሃቦቻቸውን ረሱል ሰለላሁ ዐለይሂ ወሰለም በሚያዙበት ወቅት አለመሁሙል ቅየመ ወልአኽላቅ፣ ጦር ሜዳ የሚሄዱ ሰሃቦችን ምን ብለው ነው ረሱል ሰለላሁ ዐለይሂ ወሰለም የሚያዙት? ቃለ ኢንጠሊቁ ቢስሚላህ ወግዙሁም ቢስሚላህ፣ ቢስሚላህ ብላችሁ ሂዱ፣ ቢስሚላህ ብላችሁ ዝመቱ። ነገር ግን ላ ተቅቱሉ ሸይኸን ፋኒያ፣ እድሜው ያለቀ ሽማግሌ እንዳትገድሉ፣ ወላ ራሂበን መነኩሴዎችንም እንዳትገድሉ፣ ወላ ጢፍለን ሕፃናትንም እንዳትገድሉ፣ ወላ ምርአተን ሴቶችንም እንዳትገድሉ፣ ወላ ተቅጠዑ ሸጀረተን ወላ ተሕሪቁ ነኽለን ዛፍንም እንዳትቆርጡ፣ የነኽል የትምር ዛፍንም እንዳታቃጥሉ፣ ወላ ተህዲሙ ቢናአን ቤቶችንና የተገነቡ ግንቦችን እንዳታፍርሱ አሉ ረሱል ሰለላሁ ዐለይሂ ወሰለም። ጦር ሜዳ ላይ ራሱ እነሱ ሲገቡ። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም ይሄንን ትዕዛዝ ሲሰጡ መጨረሻ ላይ ምን አሉ? ወአሕሲኑ፣ ጦር ሜዳ ላይ ራሱ ከካፊሮች ጋር ሲፋለሙ ወአሕሲኑ ብለው ንግግራቸውን ቋጩ። አሳምሩ አሉ። ወአሕሲኑ በጎን ስሩ። ሐዲሱ ረዋሁ አቡ ዳውድ ፊ ሱነን። መልካምን ስሩ ብለው ጦር ሜዳ ላይም ሆነ ኸይርን እንድትሰራ መልካም ስራን እንድንሰራ ነው ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙን። ሌላው ዳዕዋ ላይ ረሱል ሰለላሁ ዐለይሂ ወሰለም ዳዕዋም ሲያደርጉ ዳዕዋ ለሚደረግላቸው ሰዎችም እዝነት ነበሩ። ወደ ጣኢፍ በተሰደዱበት ወቅት እዛ ላሉ ካፊሮችም ረሕመት ነበሩ ረሱል ሰለላሁ ዐለይሂ ወሰለም። ማንም ለነቢያችን ሰለላሁ ዐለይሂ ወሰለም አቀባበል ያደረገ ሰው የለም። ሁሉም ረሱልን ሰለላሁ ዐለይሂ ወሰለም አልተቀበሉም ነበር። እንደውም ኡዚያ ብዙ ስቃይ ነው ነቢያችን ላይ ሰለላሁ ዐለይሂ ወሰለም የደረሰባቸው። በዛን ወቅት ረሱል ሰለላሁ ዐለይሂ ወሰለም ያሉት ምንድን ነው? አላህ ሆይ እነኚህን ሰዎች ማራቸው፣ ስለማያውቁ ነው እንዲህ ያደረጉኝ አሉ። ዛሬ አንድ ሰው ተነስቶ ዳዕዋ ቢያደርግ አይደለም በድንጋይ ተደብድቦ ዳዕዋ ላይ ሰው ሲሰድብ ሩበማ እዛ ዳዕዋ ላይ ላትመለስበት ትችላለህ። አንድ መስጂድ ላይ ዳዕዋ ስታደርግ ሰው ሲሰድብ እዛ ቦታ ተመልሼ አልሄድም ልትል ትችላለህ። ረሱል ዳዕዋም ሲያደርጉ ረሕመት ነበሩ። እኛ ሰው ዳዕዋ አድርገን ሰው የማይቀበለን ከሆነ እንናደዳለን። ዳዕዋ በምናደርግበት ወቅት ሰው መስጂድ ካልሞላ እንናደዳለን። ዳዕዋችን ተቀባይነት ካላገኘ እኛን የሚከተል ሰው ካልበዛልን እንናደዳለን። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋ ላይ የነቢያቶችንም ባህሪ ሲነግሩን ከነቢያቶች ውስጥ ከሱ ጋር ሶስት ሰው የውመል ቂያማ ይመጣል አሉ። ከሱ ጋር ሁለት ሰው፣ አንድ ሰው፣ ምንም ሰው የማይከተለው ነቢይ አለ አሉ። የውመል ቂያማ ብቻውን የሚመጣ ነቢይ። ታዲያ ነቢይ ራሱ ሆኖ ሰው ያልሰማው፣ ሰው የእሱን ጥሪ ያልተቀበለ፣ ማንም ያልተከተለው ብቻውን የሚመጣ ነቢይ አለ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም አንተ ዳዕዋ ስታደርግ እንዴት ሰዎች ወደዚህ ሳይመጡ እኔ ስጠራቸው እንዴት ወደዚህ ሳይታዘዙልኝ ብለህ ዳዕዋ ላይ ተስፋ መቁረጥ የለብህም። ከዚህ ከነቢያችን ሰለላሁ ዐለይሂ ወሰለም የምንወስደው። ሁለተኛው በምትሄድበት ወቅት ዳዕዋህን ስታደርግ ታክሲ ውስጥ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል፣ ትምህርት ቤት ላይ ሊሆን ይችላል። እዛ ዳዕዋ ላይ የሆነ አዛ ሊደርስብህ ይችላል። ከረሱል ሰለላሁ ዐለይሂ ወሰለም የሚበልጥ አዛ ማንም ላይ ሊደርስ አይችልም። ጣኢፍ ላይ በዳዕዋ ላይ የደረሰባቸውን አዛ ማስታወስ አለብህ። አዛውን ብቻ ሳይሆን አዛ ያደረጓቸው ሰዎች ራሱ ለነሱ ምን ያህል ረሱል ሰለላሁ ዐለይሂ ወሰለም ሲያዝኑ እንደነበሩ ረሕመታቸውን ማስታወስ አለብህ። እምቢ ያሉ ሰዎቹ አልተቀበሉም። መላኢኮች መጥተው በእነሱ ላይ አዛብን ለማውረድ ረሱልን ሰለላሁ ዐለይሂ ወሰለም ሲጠይቁ አይተው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እኛ ብንሆን መጣችሁ አልሐምዱሊላሂ ረቢል ዓለሚን ማንም እንዳይቀር እምቢ ብለዋል ዳዕዋውን ብለን በመምጣታቸውም መላኢኮቹን ተደስተን አዛቡን አሁኑኑ አውርድ ነው የምንለው። አይደለም የዛን ያህል ነቢያችን ሰለላሁ ዐለይሂ ወሰለም ተሰቃይቶ አይደለምና ለሳምንት ለአንድ ለሶስት ቀን ዳዕዋ አድርገን ሰዎቹ ካልተቀበሉን አዛብ ብንደረግ ወይ አንድ ሰው ቢገርፈን ወይ በአንድ በጥፊ ቢለን ዳዕዋ ላይ እንደውም ዱዓ ነው የምናደርገው። ያ ረቢ nama kana musiibaa itti buusi ብለን ወዲያው ነው ዱዓ የምናደርገው። ረሱልን እይ እነዚህ ሰዎች መጥፎ ሆነዋል አይደል? ዳዕዋ ላይ ሀደፋቸውንና ህማቸውን የረሱልን ሀሳብ ጠፍተው ጠፍተው እንኳን እኚህ ሰዎች ቢጠፉ ከነዚህ ሰዎች አላህን የሚገዙ ልጆችን አላህ ሊያወጣልኝ ይችላል አሉ። ሹፍ፣ ለቀጣዩ generation ነው የሚያስቡት ነቢያችን ሰለላሁ ዐለይሂ ወሰለም። ለምን በነዛ ሰዎች ላይ ቅጣት ቢወርድ ቀጣዩ ትውልድ አይመጣም። እኚህ ሰዎች ዳዕዋውን አልተቀበሉም አይደል? አዎ፣ በስ በእነዚህ ሰዎች ላይ ቅጣት እንዳታወርዱ። ሩበማ ልጆቻቸው አላሁ ስብሓነሁ ወተዓላ ከነዚህ አስላቦች አላህን የሚገዙ ሰዎችን ሊያመጣልኝ ይችላል አሉ። ሹፍ፣ ተስፋቸውንና ረሱልን ሰለላሁ ዐለይሂ ወሰለም ረሕመታቸውንም አልተቀበለም አይደል? አንድ ሰው ኢንሻአላህ ይሄ ሰውዬ የሚወልድ ልጅ ሳሊ ይሆናል ብለህ አንተ ዳዕዋ ትቀጥላለህ። ሰውየው ሙጅሪም ሆነ አዛ አደረገ። ሰውየውን አጥፋ ብለህ ነው ዱዓ የምታደርገው እንጂ ኢንሻአላህ ዳዕዋይን አላቋርጥም፣ ሩበማ የዚህ ሰውዬ ልጅ ተወልዶ ሳሊህ ሊሆን ይችላል የሚል ሰው የለም። ረሱል ሰለላሁ ዐለይሂ ወሰለም ረሕመታቸው እዝነታቸው ይሄን ያህል ሰፊ ነበር። ዳዕዋ ላይም ደግሞ ሰው ተስፋ እንዳይቆርጥ ሂጅራ በሚሰደዱበት ወቅት ነቢያችን ሰለላሁ ዐለይሂ ወሰለም ሱራቃ በተከተላቸው ወቅት አገራቸውን መካን ለቆ ወደ መዲና እየተሰደዱ ነው። መዲና ራሱ አልደረሱም፣ መንገድ ላይ ነው ያሉት። የኸይመተ ኡሚ ማዕበድን ካለፉ በኋላ ነው ሱራቃ የደረሰባቸው። እዛ ቦታ ላይ ቆሙ። በስጋት ነው አርፎ የኡሚ ማዕበድ ኸይማን አርፎ የሄዱት። ከዛ በኋላ ፈጣን ፈረስ ስላለው ነው የደረሰባቸው ሱራቃ። ረሱል ለአቡበክርም ለሱራቃ ምን ያህል ተስፋ እንደሰጣቸው ማየት የምትችሉት ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ኢንሻአላሁ ተዓላ የኪስራን ዘውድ፣ ንጉሱ የሚጠቀመውን ዘውድ አንተ ነው የምትወስደው አሉት ረሱል ሰለላሁ ዐለይሂ ወሰለም ለሱራቃ። አገር የላቸውም እኮ በዚህን ወቅት ነቢይ፣ ግን ተስፋቸውን እይ። እኛ ብንሆን እንደዚህ አይነት ተስፋ የለንም። መካን ራሱ ለቆ እየወጡ አይደል? መዲና ላይ ደግሞ ገና ሄዶ አላረፉም። ሀሳባቸው ገና ይሄን ሁሉ እንቆጣጠራለን፣ እዛም ስንሄድ ደግሞ ወርቁ ያንተ ነው አሉት። ከ12 ዓመት ምናምን በኋላ ነው፣ ከአቡበክር ኺላፋ በኋላ፣ በዑመር ኺላፋ ነው ያንን ሀገር ያችን ሀገር ሄደው በዑመር ኸሊፋ ዘመን በሰዓድ ብን አቢ ወቃስ መሪነት ነው ኪስራ የተከፈተችው። የዛኔ ነው በዛን ወቅት የተጻፈለትን ይዞ ሱራቃ ረሱል ሰለላሁ ዐለይሂ ወሰለም ሂጅራ ላይ የጻፉለትን አውጥቶ ይሄ ነገር ለእኔ ነው የሚገባኝ ብሎ የወሰደው። ምን ያህል ተስፋ እንደሚሰጡ ረሱል ሰለላሁ ዐለይሂ ወሰለም ዳዕዋ ላይም ሰብርም ናቸው። እሳቸውን አዛ ለሚያደርጉ ሰዎችም ረሕመት ናቸው። ለዚህ ነው ወማ አርሰልናከ ኢላ ረሕመተን ሊልሙእሚኒን አው ሊልሙስሊሚን አላለም አላሁ ስብሓነሁ ወተዓላ። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን አለ። ካፊሮችም እዚህ ውስጥ ስለሚገቡ ነው። ሌላው የረሱልን ረሕመት ሰለላሁ ዐለይሂ ወሰለም ካፊሮች ላይ የምታየው ذهب رجل من المشركين يسمى ثمامة፣ ሙሽሪክ ነው ሱማማ የሚባል፣ ሱማማ ኢብኑ አሳድ ረሱልን ሰለላሁ ዐለይሂ ወሰለም ለመግደል ሰይፉን ይዞ ተዘጋጅቶ ወደ መዲና ይመጣል። ረሱልን ለመግደል ሰለላሁ ዐለይሂ ወሰለም ወመዐሁ ሰይፉሁ ወደኸለ ልመዲና ሊየቅቱለ ነቢየ ሰለላሁ ዐለይሂ ወሰለም፣ ረሱልን ለመግደል መዲና ገባ። ተደብቆ ነው የገባው። አላ ሒን ገፍለትን ሚን አህሊሃ፣ አላ ሒን ገፍለትን ሚን አህሊሃ። ልክ ሲገባ ነገር ግን መዲናን የሚቆጣጠሩ ሰዎች አሉ። ረሱልን ሰለላሁ ዐለይሂ ወሰለም ጸጉረ ለወጥ ሰው ሲገባ የሚከታተሉ ሰዎች አሉ። ዑመር ከሩቅ ይሄንን ሰው አየውና ሙሽሪክ መሆኑን አወቀ። ሱማማ የሚባለውን ሰውዬ ሄደና ያዘው። ምን ፍለጋ ነው የመጣኸው? ወዴት ነው የምትሄደው? ወዴት ነው የምትሄደው ብሎ ጠየቀው። ረሱልን ለመግደል ነው የመጣሁት አለ ሰለላሁ ዐለይሂ ወሰለም። እየሄድኩ ያለሁትም ወደዛው ነው አለ። ዑመር አየውና አተድሪ መን ቱኻጢብ፣ ማንን እንደምታናግር ታውቃለህ አለው ዑመር። እኔ ዑመር እኮ ነኝ አለው። አውቃለሁ ስለው በአንድ ያነሳውና ዑመር ጥፍር አድርጎ በሰውየው ልብስ እጆቹን ወደኋላ ጥፍር አድርጎ አሰረውና ወደ ነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ወስዶ አሰረው።
ተቅሪሩን ጉዳዩን ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወሰደና እንዲህ አይነት ሰው መጥቷልና ረሱሉን መግደል ነው የሚፈልገው ሰለላሁ ዐለይሂ ወሰለም ብሎናል፣ ኑና እዩት አለ። ረሱል ሰለላሁ ዐለይሂ ወሰለም መጡ። ከአንዳንድ ሱማማንም አዩት። ለምንድን ነው የመጣኸው አሉት። እርሶን ለመግደል ነው አለ ረሱል ሰለላሁ ዐለይሂ ወሰለም። እነ ዑመር አዩ። ረሱል ወደ እነ ዑመር ዞሮ ምን አሉ? ያ ዑመር አሉት፣ ምግብ ሰጥታችሁታል አሉት። ምግብ በልቷል ይሄ ሰውዬ በታሰረበት ቦታ ነው ያለው፣ ምግብ በልቷል ብሎ ነብዩ ሰለላሁ ዐለይሂ ወሰለም ጠየቁ። ሰሃቦች በጣም ነው የተገረሙት በዚህ። ሊገድልህ የመጣሁን ሰው ምሳ በልታል ብለህ ጠይቀዋል እንዴ? ታስሮ ነው ያለው፣ ከሀገሩ ወጥቶ ከየመን ነው የመጣው፣ ረሱልን ለመግደል ነው ሰለላሁ ዐለይሂ ወሰለም። ጠላታችን አግኝተናል ብለህ ትሹተዋለህ እንጂ በአንዴ ሙባሽረተን አንተን ለመግደል በድፍረት የመጣ ሰው ሰይፉን ይዞ ለምንድን ነው ታዲያ ቤቴ የመጣኸው? አንድ ሰው ቤትህ መጥቶ ልገልህ ነው አለ። ምስኪን ምሳ ብላ ከመንገድ ነው የመጣው ትለዋለህ። ረሱል ሰለላሁ ዐለይሂ ወሰለም ያ ዑመር ምግብ ሰጥታችሁታል አሉ። አይ አልሰጠነውም አሉ። ረሱል ሰለላሁ ዐለይሂ ወሰለም ያ አባ ሂር ብሎ አባ ሁረይራን ጠሩትና اذهب إلى أمهات المؤمنين፣ ወደ ሙእሚኖች እናቶች ሂድና ወደነ አይሻ ወደነ ሰፊያ ዘንድ ሂድና እቤት ምግብ ካለ ወተትም ፈልገህለት ይዘህለት አምጣ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። አባ ሁረይራ በሩጫ ሄደና ከነቢዩ ሰለላሁ ዐለይሂ ወሰለም ቤት በዛን ወቅት አለ አባ ሁረይራ ምን በላ ነገር አተን ሌሊቱን እንደዛ የምናድርበት ወቅት ነበር አለ። እቤት ያለውን የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ስለሆነ ይዘን ለዚህ ካፊር አመጣን አለ። ረሱል ሰለላሁ ዐለይሂ ወሰለም አጥሊቁ ሰራሐሁ ፍቱለት አሉ። ገመዱን ፈታንለት አለ። ብላ ያ ሱማማ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ምግቡን መብላት ጀመረ። ጨረሰ። በልቶ ሲጨርስ ነቢያችን ሰለላሁ ዐለይሂ ወሰለም ወደ እሱ ጠጋ አሉትና ተፈቷል። ያ ሱማማ አስሊም፣ እስልምናን ተቀበል አሉት። ላ አላቸው ለነቢያችን ሰለላሁ ዐለይሂ ወሰለም፣ ለን አፍዐል፣ አልሰማችሁም አለ ነቢያችን ሰለላሁ ዐለይሂ ወሰለም፣ እስልምና የምትሉትን ነገር አልቀበልም አለ። በዚህ ወቅት ሰሃቦች ሌላ ነገር ሳይሆን ለመግደል ተዘጋጅቷል። በተለይ ዑመር አይኖቹ ተቀይረዋል። ሰይፉን እንዲህ ይዞ እንዲህ እያደረገ يريد إشارة من إشارات رسول الله صلى الله عليه وسلم لينفذها፣ እንዲህ እንዲሉት ብቻ ነው ረሱልን የሚጠብቀው ዑመር ረዲየላሁ ዐንሁ። አንድ ምልክት ብቻ እንዲሰጡት ነው ሰይፉን እጁን ሰይፉ ላይ አድርጎ እየተጠባበቀ ያለው። እስልምናን ያዝ እምቢ አለ። ሌላ chance የለውም እንግዲህ ረሱል በለው ሊሉኝ ይችላሉ ብሎ ተዘጋጅቷል ዑመር። ነቢያችን ሰለላሁ ዐለይሂ ወሰለም ምን አደረጉ? ፍቱት፣ ተነስና ሂድ አሉት። ወደ ሀገር ሰይፍህን ውሰድና ሂድ አሉት። ተነሳና ሰይፉን ይዞ ሄደ። መራመድ አልቻለምና ዞር ብሎ መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም። ያ ረሱለላህ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ። በሐቅ የሚመለክ ከአላህ በስተቀር የለም፣ አንቱም የአላህ መልእክተኛ መሆናችሁን እመሰክራለሁ አለ ነቢያችን ሰለላሁ ዐለይሂ ወሰለም። የሚገርም ነው። ማረኩት። ረሱል በረሕመታቸው መራመድ አልቻለም፣ መሄድ አልቻለም። ተመልሶ መጣ። ሄድ ካለ በኋላ ረሱልም ሰለላሁ ዐለይሂ ወሰለም ሰሉ ዐላ ረሱሊላህ ጠየቁት። እንዴ አሁኑኑ እዚህ ጋር ተቀምጠ ወደ እስልምና ጠርቼህ ነበር አሉት። ለምን እስልምናን ሳትይዝ ከሄድክ በኋላ ደግሞ ተመልሰ ለምንድን ነው እስልምናን የተቀበልከው አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ያ ረሱለላህ ያለ ነቢያችን ሰለላሁ ዐለይሂ ወሰለም ቅድም ታስሬ በእርሱና በሰሃቦቹ መሃል ተከብቤ ነው ያለሁት አላቸው። በዛን ወቅት አሰብኩ እስልምናን ቢይዝ ረሱልንና ሰለላሁ ዐለይሂ ወሰለም ሰሃቦቹን ፈርቶ ነው እስልምናን የያዘው ይሉኛል አለ።
እርስዎ ከለቀቃችሁኝ በኋላ ደግሞ እስልምናዬን ለአላህ ብቻ ነው የማደርገው ብዬ ነው አሁን የሰለምኩት አለ ለረሱል ሰለላሁ ዐለይሂ ወሰለም። ይሄን ያህል ሙባሸረተን ልገድልህ ነው የመጣሁት እያለ ሰው ምሳ አብልተኸው ከዛ ለቀኸው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ከዚህ የበለጠ ከአንድ ካፊር ጋር ከአንድ ሙሽሪክ ጋር ስትኖር በአኽላቅ ለመኖር፣ ለሚበድልህ ሰው ከሱ ጋር ስትኖር በአኽላቅ ስትኖር ከዚህ የበለጠ የሰው ልጅ በዚህ ዱንያ ላይ ቢቆይ ከዚህ የበለጠ እሱ የሚወስድ ትምህርት የለም። ከዚህ የበለጠ ስልጠና የሚወስድ የለም። ለምን ረሱል ለመግደል ነው የመጣው። እዛው ቢገድሉት ለውጡ ምንድን ነው? ዑለማዎች የሚሉት ነገር አለ። ኢዛ ሩደት ልኢሳአቱ ቢልኢሳአ ፈመታ ተንተሂ ልኢሳአ ይላሉ። ኢዛ ሩደት ልኢሳአቱ ቢልኢሳአ፣ መጥፎን በመጥፎ የምትመልስ ከሆነ ፈመታ ተንተሂ ልኢሳአ፣ መጥፎ የሚቆመው መች ነው አሉ። ፈመሰለን አንድ ሰው ሰደበ፣ ደግመህ ሰደብከው፣ መታህ፣ ደግመህ መታኸው፣ ወደ ሌላ ነው እንጂ ይሄ ነገር የሚወስደው መች ነው የሚቆመው? ያን ለማቆም ያ እንዲቆም ነው አላሁ ስብሓነሁ ወተዓላ ኢድፈዕ ቢለቲ ሂየ አሕሰን ብሎ ያለው። ሌላው ከካፊሮች ስንወጣ ከሙእሚኖች ውስጥ ደግሞ ለሰሃቦች ለየት ያለ ረሕመት አላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ለዚህም ነው አላሁ ስብሓነሁ ወተዓላ መርጦ ያንን ትውልድ ለነቢዩ ሰለላሁ ዐለይሂ ወሰለም ሰሃባ ያደረጋቸው። ፊማ ረዋሁ አልቡኻሪዩ ፊ ሰሂሂሂ፣ ኢማሙ ቡኻሪ በሰሂሃቸው በዘገቡት ሐዲስ ላይ ረሱል ምን ያህል ረሕመት እንደሆኑ፣ ከሙእሚኖች ጋር እንዴት ረሕመት እንደሆኑ፣ ዱዓቸውንና እንዴት እንዳሳለፉ፣ ዱዓቸውን እንዴት ስለምኑልን እንደነበሩ አይተናል። ከካፊሮች ጋር ደግሞ ጣኢፍ ላይና ከአሁኑ ሱማማ ጋር ረሕመታቸውን እንዴት እንዳሳለፉ ከካፊሮች ጋር ሁለቱን አይተናል። አንድ የሙእሚኖች ረሕመት፣ ሁለተኛው ከካፊሮች ጋር ረሕመት፣ አሁን ሶስተኛ ላይ የሰሃቦችን ረሕመት፣ ሰሃቦች ጋር ያላቸውን ረሕመት። አቡ ሁረይራ ረዲየላሁ አንሁ አላህ ያለ በሌላ ሪዋያ ላይ ወፊ ሪዋያቲን ወላሂ ብሎ ነው የጀመረው ሐዲሱን። አንዳንድ ቀን አለ፣ ቡኻሪ የዘገቡት ሐዲስ ነው። ከረሃብ የተነሳ ሆዴን በድንጋይ አስር ነበር አለ። በጣም ከበደኝና አንድ ቀን ፈጀለስቱ ፊ ጠሪቅ አለዚ የኽሩጁነ ሚንሁ ሚነል መስጂድ፣ ሰግደው ሲጨርሱ ከመስጂድ የሚወጡበት በር ላይ ቁጭ አልኩኝ አለ አንድ ቀን። ፈጃአ አቡበክሪን፣ አቡበክር መጣ አለ ሰግዶ ሰላትን ጨርሶ ለመውጣት። ያ አቡበክር ብዬ ጠራሁትና እስኪ ከቁርአን ውስጥ ስለ ሰደቃ የሚያወራ አያ ንገረኝ ብዬ አልኩት አለ። እንዲህ እንዲህ የሚል አያ አለ ስለ ሰደቃ የሚያወራ አያ ብሎ አቡበክር ነገረውና ሄደ። ወላሂ አለ አቡበክር፣ አቡ ሁረይራ ረዲየላሁ አንሁ፣ ማ ሰአልቱሁ ኢላ ሊዩጥዕመኒ፣ ስለ ሰደቃ የጠየቅኩት እንዲያበላኝ ፈልጌ እንጂ ተፍሲሩን ከሆነ ከአቡበክር በደንብ አውቃለሁ እኔም አለ።